እግዚኦ እግዚኦ በመዓትከ ኢትቅስፈኒ ወበመቅሰፍትከ ኢትገስጸኒ አለ ልበ አምላክ ቅዱስ ዳዊት። አቤቱ በቁጣህ አትቅሰፈኝ፣ በመዓትህም አትገስጸኝ።
ድንቅ አድርጎልኛል ከአንበሳ መንጋጋ።
እኔ እመቤታችን እንኳን በገሃድ አይተናት እንደው አንድ ቀን በህልማችን አይተናት በሞት።
ዜማውንም ጭምልቅልቅ እያደረጉ ወይም ሙያው የላቸው፣ የሙያ ዜማው የላቸው፣ አልዋሉበት፣ አልተማሩ፣ አላወቁ። ቅዳሴያችንን የምናዜመው በግዕዝ ብቻ ነው።
ድንግል እናታችን ጸጋን የተመላ
ሰላም፣ ጤና፣ ፍቅርና በረከት ይስጥልን። ውድ የተከበራችሁና የተወደዳችሁ የግዕዝ ቲዩብ ቤተሰቦቼ እንደምን ሰንብታችሁልኛል? እንደምንስ ቆያችሁ? እግዚአብሔር ክብሩ ይስፋ የተመሰገነ ይሁን። ይኸው ለዚህች ዕለት ደርሰናል። ዛሬ ሐምሌ 30 ቀን ነው። ነገ ደግሞ ነሐሴ 1 ቀን ብለን ፍልሰታን የምንጀምርባት ዕለት መካሪ ገሳጭና አስተማሪ የሆኑ መርሃ ግብሮችን አንድ ላይ አድርጌ ይዤላችሁ ቀርቤያለሁና አብራችሁን እንድትቆዩ በአክብሮት ጋብዛችኋለሁኝ። አዲስ የሆናችሁና ዛሬ ይሄ ቻናል ወደ እናንተ መጥቶ የከፈታችሁ ሰዎች እኔ ዲያቆን አቤሜሌክ እባላለሁኝ። ከዚህ በኋላ subscribe እያደረጋችሁ ቻናሉን እንድትከታተሉ በእግዚአብሔር ስም እጠይቃለሁኝ። የምታተርፉበት የምትማሩበትና ትልቅ ቁም ነገር የምናገኝበት የምንመካከርበት ቻናላችን ስለሆነ ሁላችሁም ገባ ገባ እያላችሁ አብራችሁን እንድትጓዙ በከፍታው ላይ ከፍ እንድንል አብረን ከወዲሁ ጋብዛችኋለሁኝ። አድማጭ ተመልካቾቼ ሁልጊዜ ደግሞ የምትሰሙኝ የምታበረታቱኝ፣ አይዞ የት ጠፋህ የምትሉኝ ደግሞ እግዚአብሔር ይስጣችሁ። አሁንም ያስለመዳችሁኝን ያችን የ like button እየነካችሁ አብረን እንቆያለን ማለት ነው። እንግዲህ እንደተለመደው ወደ ቪዲዮአችን እንሂድ በቀጥታ። እናንተም ደግሞ ባላችሁበት አረፍ አረፍ ብላችሁ ይህን መርሃ ግብር ተከታተሉ። እንቀጥል።
እኔ እመቤታችንን እንኳን በገሃድ አይተናት እንደው አንድ ቀን በህልማችን አይተናትም በሞት ነው። እንዴት ያለች ውብ ናት! ፈጣሪ እንዴት አድርጎ ወደዳት! እንዴት ያለች መልከኛ ናት! መላእክት እኮ ሳስተውላታል። ለቅዱስ ሚካኤልና ለቅዱስ ገብርኤል ተመልከቱ፣ አዳምን ፈጥሬ የማድነው በዚች ነው ብሎ ከክንፋቸው ላይ ሳለላት ስሎ ቢያሳያት ተመልከቱ። ከዚያ በኋላ ምን አለ? በክንፉ ሲላ ኧረ ቶሎ ፍጠራት፣ ቶሎ ፍጠራት፣ ናፍቃናለች፣ ለእኛም እህት እንድትሆነን በንጽህና እንድትመስል ቶሎ ፍጠርልን። ይየው ሲደርስ ትፈጠር ሚካኤል መልአክ በክነፉ ጾራ የተባለች በዚህ በክነፉ ጾሮ በዚህ ክንፋቸው ላይ ስሎ አሳይቷቸዋል። እና ገና ሳያገኟት ነበር፣ ሳትወለድ ነበር የሚወዷት። በዚህ ዓለም ላይ የእመቤታችን ፍቅር እንደ ውሃ የፈሰሰለት ሰው የታደለ ነው። አባ ጊዮርጊስ ስለዚህ ነው ፍቅርሽ እንደ ወይንና እንደ ውሃ በልቤ ውስጥ ተቀላቅሏል። ወይንና ውሃ ከተቀላቀለ በኋላ ይሄ ወይን ነው ይሄ ውሃ ነው ማለት አይቻልም። እኔን ከማርያም ፍቅር የሚለይቶ ማሳየት የሚችል የለም ይላል። እንዴት አድርጎ ቢወዳት ነው እናት! እንዴት አድርጌ ላመስግንሽ ይሆን አለ። ምን ላድርግ? ጠጉሬ እንኳን አፍ አውጥቶ ቢዘምርልሽ አይበቃሽ ይላል። ስለዚህ ዝም ብዬ ቡርክት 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 እልሻለሁ ይላል። ስሟም እግዚአብሔር እንዳከበረው የተመሰገነ ይሁን።
አሜን እንበል። እኛም ስሟ የተመሰገነ ይሁን። በእውነት እናት የምትሆን እማትነጥፍ፣ ያው እማታባራ፣ እማይሰለቻት፣ እማትደክም አምላኳንም ጭምር የወለደች ስለሰጠን እግዚአብሔር የተመሰገነ ይሁን። ለመምህራችን ለአባ ገብረ ኪዳን እግዚአብሔር ቃለ ሕይወትን ያሰማልን። እስኪ ወደ ሌላ እንቀጥል።
የፍልሰታ ሰሞን እመቤታችን አረገች ስንል እንደው እርር የሚሉ ሰዎች አሉ። ወደ ሰማይ አሁን ሰማይ ለእሷ ቁም ነገር ነው። ራሷ ሰማይ አይደለች እንደ ፀሐይ ክርስቶስ የወጣባት? እንደውም እሷ ወደ ሰማይ በማድረጓ እድለኛ እሷ ሳትሆን ሰማዩ ነው። አዲስ ሰማይ በማየቱ የታደለ ሰማይ እንጂ እመቤታችን ከሰማይም ከምድርም ምን ትላለች? ትበልጣለች።
አንዳንድ የመምህራን የሚያዩበት እይታ እመቤቴ እንዴት ደስ ይላል መሰላችሁ። አሁን መምህር ሄኖክ ኃይሌ ምን አይነቱን ጥበብ ሰጥቶት ነው እግዚአብሔር! እንዴት ደስ ይላል! ደስ አይልም? እመቤታችን ለካ ከሰማይም ከምድርም ለካ ትበልጣለች እንዴ! ወደ ሰማይ ያረገች ማለት እኮ ለካ ተራ ነገር ነው ለካ። በጣም ነው የሚገርመው። በእውነት እጅግ በጣም ደስ ስላለኝ ነው ይሄንን ቪዲዮ ቁርጥ አድርጌ ወደ እናንተ ያቀረብኩላችሁ። አዎ እመቤታችን ወላዲተ አምላክ አምላክን ከመውለድ የሚበልጥ ምን አለ? ከዛ ከበለጠች እኮ በቃ አምላክ ሆነች ማለት እኮ ነው። ግን አምላክን የወለደች እናት ወደ ሰማይ ብታርግ ሰማይ ደስተኛ ትሆናለች እንጂ እንዴት! እጅግ በጣም የሚገርም ጥበብ ነው በእውነት ደስ ብሎኛል። በሌሎች ሀገራቶች ላይ በአውሮፓ ሀገር ላይ የሚደረጉ የቤተ ክርስቲያን ስርዓት በጣም ጥሰት እየበዛ ነው እና እንደው በመግቢያዬ ላይ እግዚኦ በመዓትከ ኢትቅስፈኒ ወበመቅሰፍትከ ኢትገሥጸኒ ብያችኋለሁ። አቤቱ በቁጣህ አትቅሰፈኝ በመዓትህም አትገስጸኝ ያለው ቅዱስ ዳዊት ነው። ልበ አምላክ ቅዱስ ዳዊት ብለን የምንጠራው በመዝሙረ ዳዊት በምዕራፍ 6 ከቁጥር 1 እስከ 5 ባለው ቃል ውስጥ ይህንን ነገር አስቀምጦልናል ማለት ነው። ምን መሰላችሁ ይህንን ያልኳችሁ? አንድ ቪዲዮ ላሳያችሁ። ቆይማ።
በቅኔ ማህሌት ውስጥ የተፈጸመው የስርዓተ ቤተክርስቲያን ጥሰት ምንድን ነው የሚለውን እስከ ቪዲዮ መጨረሻ ድረስ ከቆያችሁ ታደምጡታላችሁ። ቪዲዮ like እና copy link እያደረጋችሁ ለብዙዎች እንድታጋሩልኝ ጠይቃችኋለሁ። ነገሩ የተፈጸመው በሊባኖስ ደብረሲና ቅዱስ ገብርኤል ቤተክርስቲያን የህንፃ እድሳቱና የቅዱሳን ስዕላት ስራው በተጠናቀቀና የቅዳሴ ቤቱ የተከበረበት ባሳለፍነው እሁድ ሐምሌ 21 ቀን ነው። እንግዲህ ከላይ በቪዲዮ ላይ እንደተመለከታችሁት ሴቶችና ወንዶች ተቀላቅለው ሴቶች በቅኔ ማህሌት ውስጥ መቋሚያ ይዘው እየወረቡ ከበሮ እየመቱ የነበረበት ሁኔታ ተፈጥሯል። ይህ የስርዓተ ቤተክርስቲያንን መጣስ ታዲያ በቤተክርስቲያኒቷ መምህራን ስርዓተ ቤተክርስቲያን ተጥሷል፣ ለሴት እህቶቻችን በቅኔ ማህሌት ውስጥ ተገኝቶ ከበሮ መምታት፣ መቋሚያና ጽናጽሉን ይዞ ወረብ መወረብ ያልተፈቀደላቸው ተግባር ነው፣ መስተካከል አለበት የሚል ሀሳብን ሲያነሱና ሲሰጡ ነበረ። ይህንን ደግሞ በቤተክርስቲያኒቷ አካባቢ ያሉ ሰዎች ትክክል ነው፣ ይቅርታ አጥፍተናል ብሎ እንደመጸጸት ነገርየውን ደግሞ በጣም ልክ ባልሆነ ውሃ በማያነሳ ምክንያት ለማስተባበል ሙከራ እያደረጉ አስተውለናል። ቤተክርስቲያኒቷ ታስተዳድረው አታስተዳድረው እርግጠኛ አይደለሁም። በቤተክርስቲያኒቷ ስም በተከፈተ የፌስቡክ page ላይ ደግሞ ስለ ነገሩ ማብራሪያ የተሰጠውን ደግሞ እናድምጥ።
የተደረገው ደግሞ ካህናቱ በቀኝና በግራ ለማስረገጥ ብቁ ስላልሆኑ ከማነሳቸው የተነሳ ማለት ነው።
እንግዲህ መጋቤ ሐዲስ ስቡህ እንደሰማችኋቸው እሳቸውም እንዳሉትኝ ካህናት ብዙ ስላልነበሩ ወረቡ ከሚቀር በሚል ነው ሴቶች እህቶቻችንን በቅኔ ማህሌቱ ላይ እንዲወርቡ ያደረግናቸው የሚል ውሃ ማያነሳ ሀሳብን አንስተዋል። እንደምታውቁት እንደምትረዱት ከኢትዮጵያ ውጭ ያላችሁት ወንድሞቼ በርካታውን ጊዜ የካህናት እጦት የአገልጋዮች እጦት ስላለ ቅዳሴዎቻችን ኢትዮጵያ ውስጥ እንዳለው በአምስት ልዑካን ላይቀደሱ ይችላሉ። አንድ ዲያቆን አንድ ቄስ ካለ የሚቀደስበት ጊዜ በጣም ሰፊ ጊዜ ይኖራል እና እኚህ ሰዎች በዚህ አካሄዳቸው ነገ ሴቶች ስላሉ ቅዳሴውንም ሴቶቹን ሊያሟሏቸው ነው ማለት ነው ወይ የሚል ሀሳብን ማንሳት እፈልጋለሁ። ግን ደግሞ የራሳቸውን ሀሳብ እንኳን እዛው የሚያፈርስ በዛው የፌስቡክ page ላይ የተለጠፉ ፎቶዎችን ላሳየዋቸው። ካህናት የሉም ተብሏል። ግን እነዚህን ሁሉ ካህናት መመልከት ትችላላችሁ። እንደው ከታዘባችሁ በኢትዮጵያ ውስጥ ራሱ እንኳን በገጠር አብያተ ክርስቲያናት አካባቢ ላይ ይህንንም ያህል የካህንና የአገልጋይ ቁጥር ማግኘት በራሱ እጅግ በጣም ብርቅ ነው። ይህ ሁሉ ካህን ባለበት፣ ይህ ሁሉ ወንዶች ባሉበት እንግዲህ ቤተክርስቲያን ውስጥ ነው የካህናት ቁጥር ጥቂት ሆኖብን ነው በሚል ውሃ በማያነሳ ምክንያት ሴቶችን ያለ ስርዓት አስገብቶ ለማስወረብ የተሄደው። እንደ የሱታፌያችን እንደ ቤተክርስቲያኒቷ ስርዓት መሄድ ያስፈልጋል። እህት ወንድሞቼ፣ ይሄ ልክ አይደለም ተብሎ መምህራን ሲያስተምሩ አንዳንድ comment ኦችን እያየው ነበርና በጣም ልክ ያልሆነ comment የምትመልሱ ሰዎች አላችሁ። በአረብ ሀገራት የቤተ ክርስቲያን አገልግሎት እጅግ ፈታኝ እንደሆነ በጣም ይገባኛል። በዛ ፈተና ውስጥ ግን ስርዓትን ሳንጠብቅ ስርዓትን እያፈረስን ከሆነ የምናገለግለው ከበረከቱ ይልቅ መቅሰፍቱ ሰፊ ነው እና ስርዓትን እንዳናፋርስ መጠንቀቅ ያስፈልጋል። ለሚመጣውም generation ለሚመጣውም ተተኪ ትውልድ እንደው ከፍትሐ ነገስቱ ከስርዓተ ቤተክርስቲያን የተጣላ ትውልድን እንዳናፈራ ቢያንስ ሰከን ማለት ያስፈልጋል የሚል ሀሳብ አለኝ።
እንግዲህ ይህንን ያህል ቤተክርስቲያንን በድፍረትና ጥሰት ነው ይሄ። በእውነት እንዲህ አድርጋችሁ የምታቀርቡ እንዲህ አድርጋችሁ መልስ የምትሰጡ ሰዎች ለዚህ መሸፈኛም ደግሞ የሰጣችሁት መልስ እጅግ እጅግ በጣም ነውር ነው። በእውነት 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 ነውር ነውና ይህንን ያህል ቤተክርስቲያንን ባትዳፈሩብን ደስ ይለናል። ሊቃውንተ ቤተክርስቲያን እባካችሁን፣ ቤተክርስቲያን የምታገለግሉ አለቃዎች፣ ሰባኪያን፣ ዘማሪያን እባካችሁ፣ ባለቅኔዎች እባካችሁን በዚህ ልክ ቀኖናችንን፣ ዶግማችንን፣ ትውፊታችንን እየተሻረ ባንመጣ እንደውም ያለብን በዝቶ ለምህረት ሩቅ ሆነናል፣ ለይቅርታ ጠፍተናልና ስለዚህ በዚህ ልክ እንዳንቀሰፍ፣ በዚህ ልክ እንዳንዋረድ የቻላችሁትን ያህል እያደረጋችሁ ብንተው እንደዚህ ባንዳፈር ቤተክርስቲያንን መልካም ነው እላለሁኝና ይህንን መልእክት ለማስተላለፍ ነው ይህንን ቪዲዮ ያመጣሁላችሁ። እንቀጥል።
ማርያምን ማሰብ ከእሷ የተወለደውን ማሰብ ነው። ከእሷ የተወለደው ማሰብ የላከው አባቱን ማሰብ ነው። አባቱን ማሰብ ሕይወቱ መንፈስ ቅዱስን ማሰብ ነው ይልና እንግዲያውማ ማርያምን ማሰብ ሥላሴን ማሰብ ነው ይላል። ማርያምን ማሰብ ሥላሴን ማሰብ ነው። ማርያምን መርሳት ሥላሴን መርሳት ነው። ያከበራትን ማለት ነው።
እኛ እኮ ነገረ ድህነትን ተምረን ያየነው ወይም ደግሞ ተዋህዶ ብለን ያወቅነው እኮ በእመቤታችን እመቤታችን እኮ ስላለችን ነው። መቼም ለአባታችን እግዚአብሔር ቃለ ሕይወትን ረዥም ዕድሜ ጸጋን ይስጥልን በእውነት እንጂ እኮ እንዴት ነው እመቤታችን ስትኖር ነው ሶስትነት አንድነቱን ገልጾ የታየልን። ረቂቅ ረቂቅ የሆኑ ምስጢሮች አሉ። እንዲሁም ደግሞ እግዚአብሔር እነዚህን ነገሮች እንድንሰማ እኚህን መምህራን ስላስቀመጠልን እግዚአብሔር የተመሰገነ ይሁን አይደል? እንቀጥል ደግሞ።
ዜማውንም ጭምልቅልቅ እያደረጉ ወይም ሙያው የላቸው፣ የሙያ ዜማው የላቸው፣ አልዋሉበት፣ አልተማሩ፣ አላወቁ። ቅዳሴያችንን የምናዜመው በግዕዝ ብቻ ነው። ማንም ያልፈቀደላቸው፣ በሕግ የማይታወቁ፣ ቤተክርስቲያናችን የማታውቃቸው፣ ቅዱስ ሲኖዶስ ያልፈቀደላቸው፣ በቅዱስ ሲኖዶስ ያልተፈቀደ፣ ዝም ብለው ብድግ ብለው በኦሮምኛ እናዜማለን ብለው
ሚካኤል yaa garraamii luba Ariyaam jedhamta gosa Suraafi hangafoota irraa taatan gaafa.
ዜማውንም ጭምልቅልቅ እያደረጉ ወይም ሙያው የላቸው፣ የሙያ ዜማው የላቸው፣ አልዋሉበት፣ አልተማሩ፣ አላወቁ፣ በራሳቸው ፈጠራ እንደውም እኔ ለሀገሬ ያሬድ ነኝ አይነት አባባል ይዘው ብልሽሽት እያደረጉ በዚህ ምዕመናን አልተደሰቱም። በእውነት ኦሮሚያ ክልል ላይ እናያለን፣ እናውቃለን። አልተደሰቱም ምዕመናን በዚህ ያውቃሉ። ምዕመናን ምን እንደሚፈልጉ ያውቃሉ። እና የቅዳሴ ዜማን በኦሮምኛ አልፈለጉም ምዕመናን። ተነቦላቸው ትርጓሜውን አውቀው መረዳት ነው የፈለጉት። እና እስከ ዛሬ ድረስ የቅዳሴያችን ዜማ የተፈቀደው በግዕዝ ብቻ ነው። በአማርኛም አልተዜመም፣ በትግርኛም አልተዜመም፣ በኦሮምኛም ሊዜም አይችልም። ያ የሌላ አካሄድ ጉዳይ ነው እና ይህ መቆም አለበት። በቅዱስ ሲኖዶስም ይታሰብበታል።
ትናንት ብፁዕ አባታችን አቡነ ናትናኤል ባስተላለፉት መልእክት ላይ ቅዳሴ የሚቀደሰው በግዕዝ ነው እንጂ በአፋን ኦሮሞ አይደለም ብሎ በተናገሩት ነገር ላይ አንዳንድ የኦሮሚያ ክልል ተወላጆች ማለት ነው live ገብታችሁ ብፁዕ አባታችንን ስትሳደቡ እንደገና ደግሞ ቅዳሴውን እኛ ማድረግ እንችላለን፣ ቀኖና ነው ይሻራል ምናምን ስትሉ ነበር። ማን ናችሁ እናንተ? ማን ነው የሚያስተዳድራችሁ እናንተ? ምንድን ናችሁ? ንስሐ ገብተሽ ማታውቂ ሁላ እዚህ መጥተሽ ትንጫጫለሽ እንዴ? በኦሮምኛ ራሱ ተቀድሶ እኮ አስቀድሰሽ እኮ አታውቅም። ምድር አስመሳይ ማለት ነው። ሲጀመር የተባለው ምንድን ነው? ቅዳሴ የሚቀደሰው የቤተ ክርስቲያን ቋንቋ በሆነ በግዕዝ ነው። ወንጌል ግን የሚነበበው በአፋን ኦሮሞ ነው። በግዕዝ ይቀደሳል፣ በአማርኛ ወንጌል ይነበባል። እንደዚህ ነው የተባለው እንጂ የትም ሀገር የትም ቦታ በአፋን ኦሮሞ በተለያየ ቋንቋ ተቀድሶ አያውቅም ማለት ነው። በግዕዝ ነው ቅዳሴ፣ የቤተ ክርስቲያን ቋንቋ ግዕዝ ነው። ይሄ እኮ የፖለቲካ ፓርቲ እኮ አይደለም። እናንተ በፈለጋችሁት እኮ አይንም ጅሉላ ማለት ነው።
ለብፁዕ አቡነ ናትናኤል በዚህ ልክ ስለተናገሩልን ድምፃችን ስለሆኑ በእውነት እጅግ በጣም አድርገን እናመሰግናለን። እግዚአብሔር በእድሜ በጸጋ ይጠብቅልን፣ ቃለ ሕይወትን ያሰማልን። በዚህ ልክ ቤተ ክርስቲያንን አሁንም ቢሆን በድፍረት ወይም ደግሞ እኛ ራሳችን እንዳሉት እሳቸውም በሀገሬ ያሬድ ነኝ እያሉ በዚህ ልክ ተዳፍረው ቤተክርስቲያንን የሚያገለግሉ ሰዎች ስላሉ የኦሮሚያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆናችሁ በኦሮሚያ ክልል ውስጥ የምትገኙ ኦርቶዶክሳውያን በሙሉ ይህን ነገር ከእውነት ከእውነታችሁ ልትቃወሙ ይገባል። ምክንያቱም ይሄ ነገር ነገ ቀስ እያለ ወዴት እንደሚሄድ ወዴት እንደሚያመራ በደንብ ልናስበው ይገባል። ፍጹም ፍጹም የተሳሳተ ነገር እያደረጉ ስለሆነ ማለት ነው። እና ሁላችሁም ብትቃወሙ ከቤተ ክርስቲያኑ ከምናገኘው ከቅዳሴው በረከት ሁላችንም ተቋዳሾች እንሆናለን። በዚሁ ከቀጠለ ግን የኋላ የኋላ የምንወድቅበት ነገር በጣም መጥፎ ነው የሚሆነው። በግዕዝ የተጻፈውን ቃለ እግዚአብሔር ከላይ በተቀመጠ ምልክት ነው የሚዜመው እና ከስር ዜማ ይሰብራልም። ቃላቶቹ ረዥም ወይ አጭር ይሆናሉ በኦሮምኛ ሲሆኑ፣ በግዕዝ ተቀድሶ በአማርኛ ይነበባል። በግዕዝ ተቀድሶ በኦሮምኛ ይነበባል። በግዕዝ ተቀድሶ በትግርኛ ይነበባል። እንደዚህ ይደረጋል። በግዕዝ የተቀደሰውን ግን በኦሮምኛ አይቀደስም። ስለዚህ በዚህ ልክ የምትዳፈሩ ሰዎች እባካችሁን ጠለቅ ብላችሁ ለመማር ለማወቅ ከአባቶች እግር ስር ብትቀመጡ መልካም ነው ላለሁኝ። እንዲሁም ደግሞ በአርቲስቶች ላይ እጅግ እጅግ በጣም እኔ በእውነት በዚህ አሁን በምነግራችሁ በአርቲስቶች ላይ ባለው እንደው በጣም ትልቁ ተቃዋሚ ነኝ። ምንም ልትሉ ትችላላችሁ። Comment ላይ ሀሳባችሁን ብታስቀምጡልኝ መልካም ነው። እንደው በቀናነት ብትነግሩኝ ደስ ይለኛል። ግን ደግሞ እኔ ፍጹም ይሄንን በጭራሽ የምቃወመው ነገር አለ። ቪዲዮን አሳያችኋለሁኝ። አንድ ሰው ዘፋኝ፣ ድምፃዊ ዘፋኝ ስለሆነ ብቻ እየዘፈነ እያለ በዛው በዓለማዊ ሕይወት ውስጥ እያለ ቤተክርስቲያን አውደ ምሕረት የምህረት አውድ የሆነች ቤተክርስቲያን ላይ መጥቶ ለገቢ ማሰባሰቢያም በሉት ለማንኛውም ነገር ለክብረ በዓል በሉት ወይ ሰው ለመሰብሰብም በሉት መጥቶ አውደ ምሕረት ማይኩን ይዞ ሲዘምር ሁላችን ዝም እንላለን። ይህ ነገር ተገቢ ነው እንዴ? እንዴት አስባችሁት ነው ዝም ያላችሁት? ግድ ሰው የመጽሐፍ ቅዱስ እውቀት ስላለው ብቻ አውደ ምሕረት ላይ ወጥቶ መስበክ ይችላል ወይስ ደግሞ ድምፃዊ ስለሆነ ቆንጆ ቅላጼ ስላለው ብቻ ዘፋኝ ሆኖ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ መጥቶ የንስሐ ዝማሬዎችን፣ የከበሮ ዝማሬዎችን፣ ወረቦችን ማድረግ ይችላል? ይሄ ነው ትክክሉ? እንዲህ ነው? ስለተሰጠን ብቻ ሁሉን እናደርጋለን? ሁሉ ተሰጥቶኛል ግን ሁሉ አይረባኝም አይደል እንደ ያለው መጽሐፍ። ስለዚህ እኔ ይሄንን በጣም ነው የምቃወመው። ዘፋኝ ነው አርቲስት ሙሉ ዓለም፣ በጣም በጣም ነው የምቃወመው። የምታየው የምትሰማው ከሆነ ይህም ቪዲዮ እንደዚህ ያሉ ነገሮችን ባትዳፈሩና ባታደርጉ ባይ ነኝ። ብዙ ጥሰቶችን አይቻለሁ በአርቲስቶች ላይ። ስለዚህ ይህንን በፍጹም እቃወማለሁ። ቪዲዮን ላሳያችሁ።
ድንቅ አድርጎልኛል ከአንበሳ መንጋጋ፣ ድንቅ አድርጎልኛል ከጉድጓድ አወጣኝ፣ ድንቅ አድርጎልኛል በጠላቶቼ ፊት፣ ድንቅ አድርጎልኛል ግርማ ሞገስ ሰጠኝ።
እጆቿን ዘርግታ ምድራዊ ሕይወት።
አዎ ድንቅ አድርጎለታል እግዚአብሔር አይደል? ጥሩ ነው። ድንቅ እንዳደረገለት ሁላችን እናውቃለን። ምክንያቱም ከዚህ በፊት በህመም ምክንያት በኩላሊት እጥበት ወይ ቅያራ አማካኝነት ከእህቱ ይመስለኛል ባገኘው የኩላሊት ቅየራ ላይ በህንድ ሀገር ይመስለኛል ወደዛ ሄዶ ኦፕራሲዮን ተደርጎ በተሳካ ሁኔታ ድኖ የኢትዮጵያንም ሕዝብ በሙሉ አመስግኖ ይኸው ቆሞ ድጋሚ አይተነዋል። ግን እንዲህ ድንቅ ያደረገለትን ጌታ እንደዚህ የሰራለትን እዚህ ድረስ ያደረሰውን አምላክ አሁንም በዘፈን ውስጥ ያለ ሰው ነው። በዛ ውስጥ ነው የሚያገለግለው። ማለት ማገልገል ልንለው አንችልም። መቼም ቢሆን ዘፋኝ መንግስተ ሰማይን አይወርስም የሚል ቃል በቃል የተጻፈ መጽሐፍ ቅዱስ ላይ አለ። ቃል በቃል የተጻፈ ስለ ሴት እየተዘፈነ፣ ስለ መዓት ሴት እየተዘፈነ፣ ስለ አሉባልታ እየተዘፈነ፣ ስለ ብዙ ነገር እየተዘፈነ፣ ስለ ዓለም፣ ስለ ደስታ እንዴ ነይ ማታ ማታ እየተባለ እየተዘፈነ ይሄ ኃጢአት አይደለም ካላችሁን በጣም የሚገርም ነው በእውነት በፍጹም። ስለዚህ በአገልግሎት ላይ ወደ አገልግሎት ወደ አውደ ምሕረት ለማምጣት ቤተክርስቲያን የራሷ የሆነ ስርዓት አላት። የራሷ የሆነ ስርዓት ዘፋኝ እከሌ ዘፋኝ እከሊት ወደ ቤተክርስቲያን መጥተው ድምፅ ስላላቸው ብቻ እንዲዘምሩ ከተደረገ እጅግ በጣም ብዙ ስርዓቶች አሉ። 3 ዓመት የቀኖና የትምህርት ጊዜ፣ የሱባኤ የንስሐ ጊዜ እጅግ በጣም ብዙ ስርዓቶች አሏት። እነሱ ተከናውነው ሲያልቁ ነው ፍቃደ እግዚአብሔር ሲሆን በአውደ ምሕረቱ ላይ ወጥተው እንዲያገለግሉ የሚደረግ። እንደመጡ ከወጡማ ተመልሰው እንደሚወርዱ ይታወቃል። ስለዚህ ይሄ ወጣ ገባ ትክክል አይደለም። እኔ ይሄንን በፍጹም እቃወማለሁኝ። በአውደ ምሕረት ላይ ይዛችኋቸው የምትቀርቧቸውን ኮሜዲያኖች፣ ዘፋኞች፣ አርቲስቶች፣ የፊልም ባለሙያዎች ብታቆሙ መልካም ነው። ኦርቶዶክስ እንደመሆናቸው መጠን እንደማንኛውም ምዕመን መጥተው ይሄ ስፍራ ደግሞ የነርሱ ስላልሆነ በአውደ ምሕረቱ ሳይሆን ከምዕመኑ ጋር ተቀምጠው ይማሩ፣ ይወቁት፣ ወንጌልን ይወቁት፣ ምን እንደሚል ያስተውሉ።
እንዲህ ያለ ነገር የምታደርጉ የምታስደርጓቸውም ሰዎች አላችሁና እባካችሁ ለእናንተም ለእነሱም መከራ እያመጣችሁባቸው ስለሆነ በዚህ ልክ ባታዳፍሯቸው እናንተም ቤተክርስቲያንን ባትደፍሩ እላለሁኝ። እንግዲህ እመቤታችን ፍልሰታ ለማርያም በዚህ ሳምንት ጀምሮ ለ14 ቀን ሁለት ሱባኤ ትቀጥላለች። እናቶቻችን መነኮሳት፣ አባቶቻችን እንዲሁም እስከ 21 ድረስ እንቆያለን እያሉ እንደ ሐዋርያት በደንብ ተግተው ይጸልያሉ፣ ይጾማሉ እና ያም መልካም ነው። እግዚአብሔር ይወደዋል፣ የሚቃወመው የለም። ነገር ግን ቤተክርስቲያን የምታዝልን 14 ቀን ነው። ያው በ16 ቅዳሜና እሑድም ሲሆን እስከ 16 ድረስ ተቆይቶ ይበላል፣ እንፈታለን ማለት ነው። ፍቅሯ፣ ረድኤት፣ በረከቷ፣ የእናትነት ጣዕሟ አይለየን። ደግሞ አስራት ተደርጋ የተሰጠቻት ይቺ ሀገራችን ኢትዮጵያ በዚህ ወቅት በጣም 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 ልንጾምባት፣ በጣም ልንጸልይባት፣ ካለንበት ችግርና መከራ ውስጥ እንድታወጣ ሊሆን ይገባል እላለሁኝ። ስለተከታተላችሁኝ፣ ስላደመጣችሁኝ እስካሁን ድረስ እጅግ በጣም አድርጌ አመሰግናለሁኝ። በሌላ መርሃ ግብር ተገናኝተን ዳግም እንማማራለን። እስከዚያው ድረስ እግዚአብሔር በያለንበት ሁላችንን በቸር ይጠብቀን። ማስቀደስ የማትችሉ በአውሮፓ በአረብ ሀገር ያላችሁ ሰዎች ይህንን ቻናል የምትከታተሉ ከሆነ ካላችሁ አውቃለሁኝ በደንብ እንዳላችሁ፣ ቅዳሴው እንዲተላለፍላችሁ የምትፈልጉ ከሆነ ቅዳሴው ይተላለፍልን፣ ሙሉ ቅዳሴውን 16ቱን ቀን ይተላለፍልን ማየት እንፈልጋለን የምትሉ ከሆነ በደንብ ጥራት ባለው ቆንጆ ነገር አድርጌ አስተላልፍላችኋለሁኝ። ፈቃዳችሁን እየጠየቅኩኝ ነው። እስካሁን ድረስ አብራችሁኝ ስለቆያችሁ በድጋሚ አመሰግናለሁኝ። እዚህ ላይ ጨርሻለሁ። ይቆየን። ወስብሐት ለእግዚአብሔር።